ምሳሌ ምዕራፍ 11። አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። እንግዲህ ቁጥር 2 ላይ ያለው ትዕቢት ከመጣች ውርደት ትመጣለች። ስለዚህ ሰዎች ትዕቢት ካበዙ ሊዋረዱ ሊወድቁ እንደሆነ ማወቅ አለባቸው። ይሄ ለራሳችንም እንድንጠነቀቅ ነው። ሰዎችም ትዕቢትን ሲያበዙ የመውደቂያቸው ጊዜ ስለደረሰ ለእኛም ጥንቃቄ እንድናደርግ ነው። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶችን ግን ጠማማነታቸው ታጠፋቸዋለች። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። የፍጹም ሰው ጽድቁ መንገዱን ያቀናለታል፣ ኃጥእ ግን በኃጢአቱ ይወድቃል። ቅኖችን ጽድቃቸው ይታደጋቸዋል፣ ወስላቶች ግን በምኞታቸው ይጠመዳሉ። ኃጥእ በሞተ ጊዜ ተስፋው ይቆረጣል፣ የኃያል አለኝታም ይጠፋል። ጻድቅ ከጭንቀት ይድናል፣ ኃጥእም በእርሱ ፋንታ ይመጣል። ዝንጉ ሰው በአፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ። ቁጥር 10። በጻድቃን ልማት ከተማ ደስ ይላታል፣ በኃጥአንም ጥፋት እልል ትላለች። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች። ወዳጁን የሚንቅ እርሱ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለሐሜት የሚሄድ ምስጢሩን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል። ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስነትን የሚጠላ ግን ይድናል። ሞገስ ያላት ሴት ክብርን ታገኛለች፣ ሀኬተኞችም ሀብትን ያገኛሉ። ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጎዳል። የኃጥእ ሰው ሞያ ሐሰተኛ ነው፣ ጽድቅን የሚዘራ ግን የታመነ ዋጋ አለው። በጽድቅ የሚጸና በሕይወት ይኖራል፣ ክፋትን የሚከተል ግን ለሞቱ ነው። ልበ ጠማሞች በእግዚአብሔር ዘንድ አጸያፊዎች ናቸው፣ በመንገዳቸው ፍጹማን የሆኑ ግን የተወደዱ ናቸው። ክፉ ሰው እጅ በእጅ ሳይቀጣ አይቀርም፣ የጻድቃን ዘር ግን ይድናል። ምናልባት live በገባሁ ሰዓት ምዕራፍ 10 ላይ ይሄን ነገር እያነበብኩ ነበረ። እግዚአብሔር የጠቢባንን ዕድሜ እንደሚያረዝም የሚናገር ነገር አለ። ወይ ደግሞ እግዚአብሔር የሚፈሩትን ሰዎች ዕድሜ እንደሚያረዝም። እግዚአብሔር እኛ ስንታዘዝለት፣ በእሱ መንገድ ስንሄድ፣ ከክፋት ስንሸሽ እኛም ብቻ አይደለም የሚባርከው፣ የልጅ ልጆቻችንን ልጆቻችንን ይባርካል። ስለዚህ የቅን ሰው እድሜ ይረዝማል፣ የጻድቃን ዘር ይድናል ሲባል አንድ ሰው ብቻ ሳይሆን ዘር ማንዘሩ ነው የሚድነው እና ሰውየው እድሜው ረዘመ ማለት ነው። ምክንያቱም ሰውየው በጎ በማድረጉ የተነሳ፣ በእግዚአብሔር መንገድ እግዚአብሔርን በመፍራቱ የተነሳ እሱም ተባረከ፣ ልጆቹ ተባረኩ፣ ልጆቹ ተባረኩ ማለት ሰውየው እድሜው ረዘመ ማለት ነው። በተቃራኒው ደግሞ ተቃራኒውን የሚያደርጉ ሰዎች ደግሞ በራሳቸው እድሜ በልጆቻቸው እድሜ ዕዳን፣ ሐዘንን፣ አትርፈው ያተርፋሉ ማለት ነው። እሺ፣ ቁጥር 22 እንቀጥል። የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። እድገመው። የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። እሪያ ማለት አሳማ ማለት ነው። ስለዚህ የአሳማ አፍንጫ ላይ ወርቅ ቢደረግ፣ የወርቅ ቀለበት ቢደረግ አያምርም። ምክንያቱም ያለ ቦታው ነው የተቀመጠው። ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። በጣም የሚገርም የሚገርም ቃል ነው። እና በአሁኑ ጊዜ በየትኛውም ዓለም ይሄ physical beauty፣ ውበት፣ ይሄ የሚታየው ውበት ማለት ነው፣ በጣም ብዙ ቦታ ይሰጠዋል። ብዙ መከራ ውስጥ ሰው ይገባል። ሰው cosmetic surgery ይሰራል። አፍንጫው ትልቅ ከሆነ አፍንጫውን ትንሽ ለማስደረግ ብዙ ገንዘብ ይከፍላል። ብዙ የአካል ክፍሎቻቸውን ሰዎች ይቀያይራሉ። ነገር ግን ሴት ብታምር ጥበብ ከሌላት ልክ በወርቅ ያጌጠ አሳማ ነው ይላል የእግዚአብሔር ቃል ነው የሚለው። የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። ስለዚህ የእግዚአብሔር ቃል ነው የሚላችሁ እህቶች፣ ውበታችሁ ላይ ብዙ አትጨነቁ። ነገር ግን ጥበበኛ ሴት ለመሆን ሞክሩ። እግዚአብሔርን በመፍራት ማለት ነው። እግዚአብሔርን መፍራት ነው ጥበብ ማለት፣ ሌላ definition የለውም። ምክንያቱም ከሁሉም የበለጠው ጥበብ እግዚአብሔር መፍራት ስለሆነ። ቁጥር 23፣ የጻድቃን ምኞት በጎ ብቻ ነው፣ የኃጥአን ተስፋ ግን መቅሰፍት ነው። ያለውን የሚበትን ሰው አለ፣ ይጨመርለታልም። ያለ ቅጥ የሚነፍግ ሰውም አለ፣ ይደኸያልም። Okay፣ ይሄ እንደገባኝ interpret ላድርግላችሁ። ያለውን የሚበትን ሰው አለ፣ ይጨመርላትም። የዋህ ሰው፣ ሰጪ ሰው፣ ለጋስ ሰው፣ ይህ ሰው ይጨመርለታል። በጊዜው እግዚአብሔር ባለበት ጊዜ ይጨመርለታል፣ ይባረካል። በልጆቹ በራሱ ይባረካል፣ በልጆቹ ይባረካል። ያለ ቅጥ የሚነፍግ ሰውም አለ። አያችሁ፣ ያለ ቅጥ ልክ የሌለው ደግሞ ንፉግ ሰው አለ። እያለው በጣም ተባርኮ እያለ የሚነፍግ የማይሰጥ ሰው አለ። እንዲህ አይነት ሰው ይደህያል። እና ኢትዮጵያ ውስጥ አቅም ያላቸው ገንዘብ ያላቸው ሰዎች አሉ፣ ለጋስ የሆኑ። ያው ስም መጥራት ስላልፈለግኩኝ ነው እንጂ በግልጽ የምናውቀው ሰው አለ። በጣም ለጋስ ነው፣ በጣም አቅም ያለው ሰው፣ አደንቀዋለሁ ይህንን ሰው። ነገር ግን በጣም አቅም ኖሯቸው ደግሞ በተአምር ንፉግ የሆኑ ሰዎች ደግሞ አሉ። ያለ ቅጥ ነው የሚነፍጉት ማለት ነው። እንደዛ መሆን የለበትም። በእርግጥ ስንሰጥ ዝም ብለን መስጠት የለብንም። እግዚአብሔር ከባረከን፣ እግዚአብሔር ከሰጠን ነገር መስጠት አለብን። ግን እያየን ነው። የእግዚአብሔርን ስም ለጠራ ሰው ሁሉ አይሰጥም። ነገር ግን እዚህ ጋር የሚለው ምንድን ነው? የሚገርም ነው። የእግዚአብሔር ቃል በእውነት ይገርመኛል። ያለ ቅጥ የሚነፍግ፣ ስለዚህ መንፈግም የሆነ limit አለው ማለት ነው። አግባብ የሆነ ንፉግነት አለ ማለት ነው። Okay፣ ያለውን የሚበትን ሰው አለ፣ ይጨመርለታል። ያለ ቅጥ የሚነፍግ ሰውም አለ፣ ይደህያልም። የምትባረክ ነፍስ ትጠግባለች፣ የረካም እርሱ ደግሞ ይረካል። እህልን የሚያስቀር ሰው በሕዝብ ዘንድ ይረገማል፣ በረከት ግን በሚሸጠው ራስ ላይ ነው። መልካምን ተግቶ የሚሻ ደስታን ይፈልጋል፣ ክፉን በሚፈልግ ግን ክፉ ይመጣበታል። እውነት እኮ ነው። መልካም ነገርን ተግቶ የሚሻ ደስታን ይፈልጋል፣ ክፉን በሚፈልግ ግን ክፉ ይመጣበታል። ሰው እንደ ራሱ እንደ ዘራው እንዲሁ ያጭዳል። በባለጠግነቱ የሚተማመን ሰው ይወድቃል፣ ጻድቃን ግን እንደ ቅጠል ይለመልማሉ። እውነት ነው። ይሄ ደግሞ ይሄም የሰውኛ ባህሪ ነው። ሰዎች ገንዘብ ሲኖራቸው አንዳንድ ጊዜ የሌለ ትዕቢት ውስጥ ነው የሚገቡት። ልክ እንደማይጠፋ ነገር፣ ልክ ዘላለም ከልጅ ልጅ እየተላለፈ እንደሚቀጥል ነገር በባለጠግነቱ የሚተማመን ሰው ይወድቃል። ቤቱን የሚያውክ ሰው ነፋስን ይወርሳል፣ ሰነፍም ለጠቢብ ተገዥ ይሆናል። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችንም የሚሰበስብ እርሱ ጠቢብ ነው። እነሆ ጻድቅ በምድር ላይ ፍዳውን የሚቀበል ከሆነ ይልቁንስ ኃጥእ እና ዓመፀኛ እንዴት ይሆናሉ? ምዕራፍ 12። ተግሳጽን የሚወድ እውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው። ደህና ሰው ከእግዚአብሔር ዘንድ ሞገስን ያገኛል፣ ተንኮለኛውን ሰው ግን ይቀስፈዋል። ሰውን ዓመፃ አያጸናውም፣ የጻድቃን ስር ግን አይንቀሳቀስም። እውነት ነው። እውነት ሰውን አመፃ አያነጻውም። በክፋት ላይ የተመሰረተ ነገር መሰረት የለውም፣ አንድ ቀን መውደቁ አይቀርም። የጻድቃን ስር ግን አይንቀሳቀስም፣ ስራቸው ጌታ ነው። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። የሚገርም አባባል፣ የሚገርም ቃል ነው። ልባም ሴት ለባሏ ዘውድ ናት፣ ክብር ናት። ልባም ሴት ባሏን ንጉሥ ታደርገዋለች ማለት ነው። ምክንያቱም ዘውድ ንጉሱ የት አለ ቢባል በዘውዱ ነው የሚለየው። ስለዚህ ልባም ሴት ለባሏ ዘውድ ናት። ይሄ ልክ ነው። እኔ ጌታ ይመስገን አግብቻለሁ። ባለቤቴ ለእኔ ዘውዴ ናት፣ ልባም ነች። እውነትም አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። እህቶች እንግዲህ በትዳር ውስጥ ያላችሁ ለባሎቻችሁ ዘውድ ሁኑ። የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው። የኃጥአን ቃል ደምን ለማፍሰስ ትሸምቃለች፣ የቅኖች አፍ ግን ይታደጋቸዋል። ኃጥአን ይገለበጣሉ ደግሞም አይገኙም፣ የጻድቃን ቤት ግን ጸንቶ ይኖራል። ሰው በጥበቡ ይመሰገናል፣ ልቡ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረ ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስ ይራራል፣ የኃጥአን ምሕረት ግን ጨካኝ ነው። እዚህ ጋር ስለዚህ አንድ ነገር ማለት እፈልጋለሁ። ለመሆኑ እንስሳት ሲጎዱ እንዴት ዝም እንላለን? ይሄ ነገር እኔ ይገርመኛል። ድሮ በልጅነታችን ውሾችን ሆን ብለው በድንጋይ የሚያባርሩ ልጆች አስታውሳለሁ። እና እያባረሩ በቃ እንደ ስፖርት ውሾችን በድንጋይ የሚደበድቡ የሚያባርሩ አሉ። እና የሚስቁ፣ ያው እንግዲህ ውሾቹ ሲመቱ ይጮሃሉ። እና በዚህ የሚጮሁ ሰዎች ነበሩ አስታውሳለሁ። ይህን particularly enjoy የሚያደርግ ልጅ አንድ ልጅ ነበረ። እና ይሄ ልጅ በአሁኑ ሰዓት በጥሩ ሁኔታ ላይ አይገኝም። ማለት እግዚአብሔር ከዚህ በኋላ የተሻለ ቦታ ሊያደርሰው ይችላል። ነገር ግን ለጊዜው ጥሩ ሁኔታ ላይ የለም። በዚህ ልጅ ሁኔታ ተደስቼ አይደለም፣ ግን even በእንስሳት ላይ ምንድነው ግፍን መፈጸም የለብንም። ያኔ እኔ ይሰማኝ ነበር ልጅም ሆኜ why እላለሁ። ለምን እንዴት ደስ ይሄ እንዴት ደስ ያሰኛል? እንደሚያማቸው የታወቀ እስቲ አስቡት። በዛ መደሰት by the way በሳይኮሎጂውም ይሄ እንደዚህ አይነት ሰዎች ሲያድጉ ጥሩ ሁኔታ ላይ እንደማይሆኑ ነው የሚነገረው። እና ይሄ psychopath የሚባሉ ሰዎች አሉ፣ ወይ ደግሞ sadist፣ በሰው ማለት በሰውም ሆነ ማንኛውም ህይወት ባለው ነገር ሀዘን ወይ ስቃይ የሚደሰት ከሆነ፣ በልጅነቱ እንዲህ አይነት ሰው ካለ ሲያድግ በጣም ከባድ ነው የሚሆነው እና ይህን ነገር እንደ ቀላል ማሰብ የለብንም። I think ጻድቅ ሰው ለእንስሳው ነፍስ ይራራል። ስለዚህ ለእንስሳት መራራት አለብን። ምድሩን የሚሰራ ሰው እንጀራ ይጠግባል፣ ለከንቱ ነገር የሚሮጥ ግን አእምሮ የጎደለው ነው። የኃጥአን ፈቃድ የክፉዎች ወጥመድ ናት፣ የጻድቃን ስር ግን ፍሬን ያፈራል። ክፉ ሰው በከንፈሩ ኃጢአት ይጠመዳል፣ ጻድቅ ግን ከመከራ ያመልጣል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች፣ ሰውም እንደ እጁ ሥራ ዋጋውን ይቀበላል። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል። አዎ፣ በማይገባ መንገድ ስንሄድ ከባዱ ነገር ስህተታችንን አለማወቅ ነው። I think መሳሳት ያለ ነው። በክፋት መንገድም even መሄድ ያለ ነው። ሁላችንም በሆነ ሰዓት ላይ ክፋትን አድርገን ሊሆን ይችላል። ነገር ግን ከዛ መንገድ መመለስ አለመቻል ደግሞ በጣም ከባድ ነው። አንድ ጊዜ የሰማሁት አባባል ነበር እና የሆነ ሀገር የሚኖሩ ሰዎች፣ አሁን አካባቢውን I think ጋምቤላ መሰለኝ፣ እና ይሄ ምናልባት ስህተት ከሆነ ልታስተካክሉኝ ትችላላችሁ። የጋምቤላ አካባቢ ሰዎች ሲራገሙ ምን ይላሉ? አለማወቅህን አትወቅ ብለው ይራገማሉ አሉ። በጣም ሲያዝኑባችሁ እና የሰነፍ መንገድ በዓይኑ የቀናች ናት ማለት እንግዲህ ስንፍናን ለሚያደርግ ሰው ያ የስንፍናው ነገር ስህተቱ አይታየውም። ካልታየው ደግሞ አደጋ ነው፣ ሊስተካከል አይችልም። ስለዚህ መንገዳችንን መፈተን አለብን። ራሳችንን መተቸት ወይ ማየት አለብን። ምክርን የሚሰማ ሰው ጥበበኛ ነው ይላል ማለት ነው። የሰነፍ ቁጣ ቶሎ ይታወቃል፣ ብልህ ሰው ግን ነውርን ይሰውራል። ይሄ እንግዲህ ስለ ትዕግስት መሰለኝ። ትክክል ነው። ቁጥር 17፣ እውነተኛን ነገር የሚናገር ቅን ነገርን ያወራል፣ የሐሰት ምስክር ግን ተንኮልን ያወራል። እንደሚዋጋ ሰይፍ የሚለፈልፍ ሰው አለ፣ የጠቢባን ምላስ ግን ጤና ነው። እንደሚዋጋ ሰው የሚለፈልፍ ሰው አለ፣ የጠቢባን ምላስ ግን ጤና ነው። እንግዲህ ንግግር ከባድ ነው። ሰዎችን የማያንጽ ንግግር መናገር ከባድ ነው። ሰዎችን የሚወጋ ምላስ ከባድ ነው። አጥንትን ይሰብራል ይላል። ምናልባት እዚህ ምሳሌ ሊሆን ይችላል። እንደሚዋጋ ሰይፍ የሚለፈልፍ ሰው አለ። ያ ማለት የሚናገረው ነገር ሁሉ ሰውን የሚጎዳ ሰው አለ። የጠቢባን ምላስ ግን ጤና ነው ይላል። በንግግራችን ሰዎችን ማነጽ እንችላለን። ሰዎችን መምከር እንችላለን። ሰዎችን እንዳይጎዱ አድርገን መገሰጽ እንችላለን። ምናልባት ሳናስብ ሰውን ካሳዘንን ደግሞ ይህን ነገር realize ስናደርግ፣ ስናስተውል ይቅርታ መጠየቅ፣ በሚያንጽ ንግግር መናገርን መለማመድ አለብን። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው። እውነት ነው፣ እውነት ነው። ሰው በሐሰት አጭር ጊዜ ይሳካለታል። እውነት ግን ትቆማለች። ክፉን ከሚያስቡ ልብ ውስጥ ተንኮል አለ፣ በሰላም ለሚመክሩ ግን ደስታ አላቸው። ጻድቅን መከራ አያገኘውም፣ ኃጥአን ግን ክፋትን የተሞሉ ናቸው። ውሸተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። ብልህ ሰው እውቀትን ይሸሽጋል፣ የሰነፎች ልብ ግን ስንፍናን ያወራል። የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች።
እንግዲህ ታታሪነት ወሳኝ እንደሆነ፣ መልፋት እንደሚያስፈልግ የእግዚአብሔር ቃል ይናገራል። Physically ም ሰነፍ መሆን ጥሩ እንዳልሆነ ነው እዚህ ጋር የሚናገረው። ስንፍናን እግዚአብሔር አይወድም። የንግግር ስንፍናን፣ የባህሪ ስንፍና አለ፣ እንደገና ደግሞ የስራም ስንፍና አለ። እዚህ ጋር ታካች ሲል በቀላሉ የሚሰለች፣ ማይታትር፣ ማይለፋ ሰው ማለት ነው። እንግዲህ ካልለፋን ካልሰራን እግዚአብሔር የሰራነውን ነው የሚባርከውና ካልሰራን ምኑን ይባርክልናል? እና ታካች መሆን የለብንም፣ ትጉ መሆን አለብን። እንግዲህ ይሄ በድሮ አባባል ገዢና ገባሪ እንደሚባለው ማለት ነው። እና ትጉ ሰው ልክ ገዢ እንደሆነ፣ የበላይ እንደሚሆን፣ ያው እንደሚከብር፣ ታካች ሰው ስራ የማይወድ ሰነፍ ሰው ደግሞ ያው የበታች እንደሚሆን፣ ድህነት እንደሚይዘው ነው የሚያስረዳው። ቁጥር 25 ሰውን የልቡ ሐዘን ያዋርደዋል፣ መልካም ቃል ግን ደስ ያሰኘዋል። ጻድቅ ለባልንጀራው መንገዱን ያሳያል፣ የኃጥአን መንገድ ግን ታስታቸዋለች። ጻድቅ ለባልንጀራው መንገዱን ያሳያል። Okay። በእግዚአብሔር መንገድ የሚሄድ ሰው፣ እግዚአብሔርን የሚወድ ሰው ለራሱ ብቻ አይደለም፣ ለጓደኛውም አጠገቡ ላለ ሰውም ያንን መንገድ ያሳያል። ምክንያቱም የሚያዋጣ መንገድ ስለሆነ፣ ክብር ያለበት መንገድ ስለሆነ። የኃጥአን መንገድ ግን ታስታቸዋለች። ታካች ሰው አደን ምንም አያድንም። ለሰው የከበረ ሀብት ትጋት ነው። እውነት ነው። ሰው ሀብታም የሚሆነው ወይ ደግሞ ድሃ የሚሆነው primarily ወይ በስንፍናው ወይ በታታሪነቱ ነው። ስለዚህ የሰው ሀብቱ ዋናው ነገር ታታሪነቱ ነው። ሌላው ነገር በታታሪነቱ ይመጣል። በእርግጥ ዝም ብለን ስለለፋን ላይሳካልን ይችላል። ካልተሳካልንም እግዚአብሔር አለ፣ ከተሳካልንም እግዚአብሔር አለ። እግዚአብሔር ዓላማ አለው። እግዚአብሔር አሰራር አለው፣ ምክንያት አለው ለሁሉም ነገር። ነገር ግን እኛ ሰነፍ መሆን የለብንም፣ መስራት አለብን። እግዚአብሔር ደግሞ የስራችንን ፍሬ እንዲባርክልን መጸለይ አለብን። በዚህም ሁሉ ግን እግዚአብሔር ልክ ነው። ባይሳካልን እየለፋን ወገባችን ተሰብሮ እየሰራን ባይሳካልን እግዚአብሔር አለ። በጽድቅ መንገድ ላይ ሕይወት አለ፣ በጎዳናውም ሞት የለም። በጽድቅ መንገድ ላይ ሕይወት አለ፣ በጎዳናውም ሞት የለም። በጽድቅ መንገድ ከሄዳችሁ ሞት የለም። ምዕራፍ 13። ባለ አእምሮ ልጅ የአባቱን ተግሣጽ ይሰማል፣ ፌዘኛ ግን ተግሣጽን አይሰማም። ሰው ከአፉ ፍሬ መልካምን ይበላል፣ የዓመፀኞች ነፍስ ግን ግፍን ትሻለች። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋትን ያገኘዋል። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉ ነፍስ ግን ትጠግባለች። ጻድቅ ሐሰትን ይጠላል፣ ኃጥእ ግን ያሳፍራል ያስነውራልም። በመንገዱ ያለ ነውር የሚሄደውን ጽድቅ ይጠብቀዋል፣ ኃጢአት ግን ኃጢአተኛውን ይጥለዋል። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ተግሣጽን አይሰማም። ሁልጊዜ ለጻድቃን ብርሃን ነው፣ የኃጥአን መብራት ግን ይጠፋል። ትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን ለሚቀበሉ። በትዕቢት ጠብ ብቻ ይሆናል። በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት። በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ግን ትበዛለች። አይገርምም? በችኮላ የምትከማች ሀብት፣ ይህ ትምህርት ነው በእውነት ለነጋዴዎች፣ ለባለስልጣናት፣ ለብዙዎች። አንድ ሰው ሀብቱ በጣም በፍጥነት ከተሰበሰበ ይጠንቀቅ፣ ይጠንቀቅ። ሰርቶም ቢሆን በኃይል በፍጥነት የሚያድግ ከሆነ የሆነ ችግር ሊኖር ይችላል። አግባብ በሌለበት መንገድ ሊሆን ይችላል የመጣው። እስቲ አስተውሉ የሚሰሩ ስራዎችን። ቀስ እያለ የሚያድግ ሰው፣ ቀስ እያለ የሚለወጥ ሰው እውነት ነው ይበዛል። ቀስ እያለ የሚያከማቸው ሀብት ብዙ ጊዜ generational ሀብት ይሆናል። ነገር ግን በጣም በኃይል በአንዴ የሚተኮስ ነገር ሲሄድም እንደዛው ከባድ ነው። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት። ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል፣ ትእዛዝን የሚፈራ ግን በደህንነት ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው። መልካም እውቀት ሞገስን ይሰጣል፣ የወስላቶች መንገድ ግን ሸካራ ናት። ብልህ ሁሉ በእውቀት ይሰራል፣ ሰነፍ ግን ስንፍናውን ይገልጣል። መጥፎ መልእክተኛ በክፉ ላይ ይወድቃል፣ የታመነ መልእክተኛ ግን ፈውስ ነው። ድህነትና ነውር ተግሣጽን ቸል ለሚሉ ነው፣ ዘለፋን የሚሰማ ግን ይከብራል። የተፈጸመች ፈቃድ ሰውነትን ደስ ታሰኛለች፣ ሰነፎች ግን ከክፉ መራቅን ይጸየፋሉ። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። ክፉ ነገር ኃጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካምን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኃጢአተኛ ብልጥግና ግን ለጻድቅ ትጠበቃለች። አስተውላችኋል? እዚህ ጋር ጻድቅ ሰው ለልጆቹ ያወርሳል። ቅድም ይህን ነገር እየተናገርኩ ነበረ። ጻድቅ የሆነ ሰው በልጅ ልጆቹም ይባረካል፣ ያለውን ለልጆቹ ያወርሳል። ምክንያቱም ሀብቱ ቀስ እያለ ነው የተከማቸው፣ ያገኘው ቀስ እያለ ነው። የኃጢአተኛ ብልጥግና ግን ለጻድቅ ትጠበቃለች። ስለዚህ በግፍ መንገድ ሄዶ ገንዘቡን የሰበሰበ ሰው ያ ገንዘብ የተከማቸው ወደፊት ለጻድቃን ሊሰጥ ነው። ሲበተን ሲበተን የሚበተነው ለጻድቃን ነው። የእግዚአብሔር አሰራር ይገርማል። በድሆች እርሻ ላይ ብዙ ሲሳይ አለ፣ ከፍርድ መጉደል የተነሳ ግን ይጠፋል። በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጸዋል። እንግዲህ ልጆችን መቆጣት መመለስ ያስፈልጋል። አሁን ባለው ሁኔታ ልጅ ጫፉ እንዳይነካ እንዳይቀጣ እየተባለ ከእግዚአብሔር ቃል የሚቃረን ነገር እያየን ነው። በዓለም ላይ አሁን ዓለም ላይ የምታዩት by the way ይሄ የመብት ጉዳይ ነፃነትን የሚያመልክ culture ተነስቷል። ነፃነት፣ የሰውን ነፃነት የሚያመልክ ባህል ተነስቷል። ይህ አሁን በጎ ነገር ይመስላል። ለምሳሌ ምዕራባውያን ዓለም ያለውን ነገር ስታዩ የሰውን ነፃነት የሰውን መብት በጣም ማክበር ላይ extreme ሄደዋል። ችግሩ ምንድን ነው? አምልኮ ሆኗል። በቃ basically አምልኮ ሆኗል። የሰው ልጅ ሙሉ በሙሉ የፈለገውን እንዲያደርግ ነፃ መብት እግዚአብሔር አልሰጠውም። Limit ኦች አሉ። እነዛ limit ኦች በሰው መብት ስም የተጣሱ ነው። ስለዚህ ልጅህን ቅጣው መቅጣት ካስፈለገ፣ ምክንያቱም ወደፊት የባሰ ነገር የከፋ ነገር ውስጥ እንዳይገባ አሁን ቢያለቅስ ይሻለዋል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል፣ የኃጥአን ሆድ ግን ይራባል። ምዕራፍ 14። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። ይገርማል። በቅን የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣምም ግን ይንቀዋል። በሰነፍ አፍ የትዕቢት በትር አለ፣ የጠቢባን ከንፈር ግን ትጠብቃቸዋለች። በሬ በሌለበት ስፍራ እህል አይገኝም፣ ብዙ ሲሳይ ግን በበሬዎች ኃይል ነው። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል። ፌዘኛ ሰው ጥበብን ይፈልጋል አያገኛትም፣ ለአስተዋይ ግን እውቀትን ማግኘት አያስቸግረውም። ከሰነፍ ሰው ፊት ራቅ፣ በእርሱ ዘንድ የእውቀትን ከንፈር አታገኝምና። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው፣ የሰነፎች ስንፍና ግን ሽንገላ ነው። ሰነፉ በኃጢአት ያፌዛል፣ በቅኖች መካከል ግን ቸርነት አለች። የራሱን ሐዘን ልብ ያውቃል፣ ከደስታውም ጋር ሌላ ሰው አይገናኝም። የኃጥአን ቤት ይፈርሳል፣ የቅኖች ማደሪያ ግን ያብባል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። በሳቅ ደግሞ ልብ ያዝናል፣ የደስታም ፍጻሜ ልቅሶ ነው። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል፣ ጻድቅም ሰው ደግሞ በራሱ። የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል። ጠቢብ ሰው ይፈራል፣ ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። ቁጡ ሰው በስንፍና ይሰራል፣ አስተዋይ ግን ይታገሳል። አላዋቂዎች ሰዎች ስንፍናን ይወርሳሉ፣ ብልሆች ግን እውቀትን እንደ ዘውድ ይጭናሉ። ኃጢአተኞች በደጎች ፊት ይጎነበሳሉ፣ ኃጥአን በጻድቃን በር። ድሃ በባልንጀራው ዘንድ የተጠላ ነው፣ የባለጠጋ ወዳጆች ግን ብዙዎች ናቸው። እውነት እኮ ነው። ባልንጀራውን የሚንቅ ይበድላል፣ ለድሃ ግን የሚራራ ምስጉን ነው። ክፉ የሚያደርጉ ይስታሉ፣ ምሕረትና እውነት ግን መልካምን ለሚያደርጉ ናቸው። በድካም ሁሉ ልምላሜ ይገኛል፣ ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ። የጠቢባን ዘውድ ባለጠግነታቸው ነው፣ የሰነፎች ስንፍና ግን ስንፍና ነው። እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹ መጠጊያ ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። የንጉሥ ክብር በሕዝብ ብዛት ነው፣ በሰው ጥቂትነት ግን የገዥ ጥፋት አለ። ምናልባት እዚህ ጋር ስለ consensus የሚያወራ መሰለኝ። ሰዎችን ማግባባት መቻል ወሳኝ እንደሆነ፣ የጋራ ተስማምቶ አንድ ነገር መወሰን ወሳኝ እንደሆነ ይመስለኛል። ቁጥር 29፣ ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል። ትሁት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል። ድሃን የሚያስጨንቅ ፈጣሪውን ይሰድባል፣ ለድሃ ምሕረትን የሚያደርግ ግን ያከብረዋል። ኃጥእ በክፋቱ ይደፋል፣ ጻድቅ ግን በእውነቱ ይታመናል።
በአዋቂ ልብ ጥበብ ትቀመጣለች፣ በሰነፎች ውስጥ ግን አትታወቅም። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች። አስተዋይ አገልጋይ በንጉሥ ዘንድ ይወደዳል፣ በሚያሳፍር ላይ ግን ቁጣው ይሆናል። እንግዲህ ለዛሬ እዚሁ ጋር እናብቃ። ተባረኩ። ቤተሰብ ያልሆናችሁ subscribe በማድረግ ተከታተሉ። አመሰግናለሁ። ጌታ ይባርካችሁ።